ትንቢተ ሕዝቅኤል ምዕራፍ 29። በ10ኛው ዓመት በ10ኛው ወር ከወሩም በ12ኛው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ፊትህን በግብፅ ንጉሥ በፈርዖን ላይ አድርግ፣ በእርሱና በግብፅ ሁሉ ላይም ትንቢት ተናገር። እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ በወንዞች መካከል የምትተኛና ወንዙ የኔ ነው ለራሴም ሰርቼዋለሁ የምትል ታላቅ አዞ፣ የግብፅ ንጉሥ ፈርዖን ሆይ፣ እነሆ በአንተ ላይ ነኝ። በመንጋጋህ መቃጥን አገባብሃለሁ፣ የወንዞችህንም ዓሦች ወደ ቅርፊት አጣብቃለሁ። ከወንዞችህም መካከል አወጣሃለሁ፣ የወንዞችህም ዓሦች ሁሉ ወደ ቅርፊትህ ይጣበቃሉ። አንተንና የወንዞችህን ዓሦች ሁሉ ወደ ምድረ በዳ እጥላለሁ። በምድርም ፊት ላይ ትወድቃለህ እንጂ አትከማችም፣ አትሰበሰብም። መብልም አድርጌ ለምድር አራዊትና ለሰማይ ወፎች ሰጥቼሃለሁ። በግብፅም የሚኖሩ ሁሉ ለእስራኤል ቤት የሸምበቆ በትር ሆነዋልና እኔ እግዚአብሔር እንደሆንኩ ያውቃሉ። በእጅ በያዙህ ጊዜ ተሰበርህ፣ ጫንቃቸውንም ሁሉ አቆሰልህ። በተደገፉብህም ጊዜ ተሰበርህ፣ ወገባቸውንም ሁሉ አንቀጠቀጥህ። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ ሰይፍ አመጣብሃለሁ፣ ሰውንና እንስሳንም ከአንተ ዘንድ አጠፋለሁ። የግብፅም ምድር ባድማና ውድማ ትሆናለች። እኔም እግዚአብሔር እንደሆንኩ ያውቃሉ። አንተ ወንዙ የኔ ነው የሠራሁትም እኔ ነኝ ብለሃልና፣ ስለዚህ እነሆ በአንተና በወንዞችህ ላይ ነኝ። የግብፅንም ምድር ከሚግዶል ጀምሮ እስከ ሰዌኔና እስከ ኢትዮጵያ ዳርቻ ድረስ ውድማና ባድማ አደርጋታለሁ። የሰው እግር አያልፍባትም፣ የእንስሳም ኮቴ አያልፍባትም። እስከ 40 ዓመትም ድረስ ማንም አይኖርባትም። ባድማም በሆኑ ምድሮች መካከል የግብፅን ምድር ባድማ አደርጋታለሁ። በፈረሱትም ከተሞች መካከል ከተሞቿ 40 ዓመት ፈርሰው ይቀመጣሉ። ግብፃውያንንም ወደ አሕዛብ እበትናቸዋለሁ፣ በአገሮችም እዘራቸዋለሁ። ጌታ እግዚአብሔር እንዲህ ይላል፣ ከ40 ዓመት በኋላ ግብፃውያንን ከተበተኑባቸው አሕዛብ ዘንድ እሰበስባለሁ፣ የግብፅንም ምርኮ እመልሳለሁ፣ ወደ ተወለዱባትም ምድር ወደ ጳጥሮስ እመልሳቸዋለሁ። በዚያም የተዋረደች መንግሥት ይሆናሉ። ከሌሎች መንግስታት ሁሉ ይልቅ የተዋረደች ትሆናለች። ከእንግዲህ ወዲያ በአሕዛብ ላይ ከፍ አትልም፣ በአሕዛብ ላይ እንዳይገዙ አሳንሳቸዋለሁ። የእስራኤል ቤት እነርሱን በተከተሉ ጊዜ እርሷ በደልን ታሳስባለች። ከእንግዲህም ወዲያ መታመኛ አትሆንላቸውም። እኔም ጌታ እግዚአብሔር እንደሆንኩ ያውቃሉ። እንዲህም ሆነ በ27ኛው ዓመት በመጀመሪያው ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ የባቢሎን ንጉሥ ናቡከደነጾር ሰራዊቱን በጢሮስ ላይ ጽኑ አገልግሎት አስገለገለ። ራስ ሁሉ የተላጨ ጫንቃም ሁሉ የተላጠ ሆነዋል። ነገር ግን በላዩ ስላገለገለው አገልግሎት እርሱና ሰራዊቱ ደመወዝ ከጢሮስ አልተቀበሉም። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ የግብፅን ምድር ለባቢሎን ንጉሥ ለናቡከደነጾር እሰጠዋለሁ። ብዛቷንም ይወስዳል፣ ምርኮዋንም ይማርካል፣ ብዝበዛዋንም ይበዘብዛል። ይህም ለሰራዊቱ ደመወዝ ይሆናል። ስለ እኔ ሰርተዋልና ስለ አገልግሎቱ ደመወዝ የግብፅን ምድር ሰጥቼዋለሁ ይላል ጌታ እግዚአብሔር። በዚያ ቀን ለእስራኤል ቤት ቀንድን አበቅላለሁ፣ በመካከላቸውም ለአንተ የተከፈተ አፍን እሰጣለሁ። እኔም እግዚአብሔር እንደሆንኩ ያውቃሉ።